ጤና ይስጥልን የኢትዮጵያ ዲጄ ቤተሰቦች፣ እንደምን አላችሁ? ዕለታዊ የሰዓቱን ዜናችንን ይዘን ቀርበናል። በቅድሚያም አርዕስተ ዜና። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በድጋሚ ሀገራቸው ፊንላንድና ስዊድን የናቶ አባል ለመሆን የሚያደርጉትን እንቅስቃሴ እንደማይደግፉ አረጋግጠዋል። ኤርትራ ከህወሓት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸች። የሕዝብ ተወካዮች ምክር ቤት በኢትዮጵያና ቱርክ መካከል የተፈረሙ ወታደራዊ ስምምነቶችን አጸደቀ። የስዊድን ውጭ ጉዳይ ሚኒስትር አን ሊንዴ ሀገራቸው የኔቶ አባል እንድትሆን ማመልከቻ መፈረማቸው ተነግሯል። ፊንላንድ ለኔቶ አባልነት ማመልከቻ ልታቀርብ መሆኑን ተከትሎ ሩሲያ የኒውክሌር ጦር መሳሪያ አስወንጫፊ ሚሳኤሎችን ወደ ፊንላንድ ድንበር ማስጠጋቷ ተነግሯል። የግፍ እስረኛው ቢንያም ታደሰ ለግንቦት 19 ተለዋጭ ቀጠሮ ተሰጠው። በጉጂ ዞን የጸጥታ ችግር የተነሳ ተፈናቅለው የነበሩ ዜጎች ወደ ቀያቸው እየተመለሱ መሆኑ ተሰማ። ወደ ዝርዝር ዜናዎች እንለፍ። ኤርትራ ከህወሓት ጥቃት ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸች። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ዛሬ ባስተላለፈው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀ ነው ብሏል። ጨምሮም በዚህ በህወሓት ሊሰነዘር ይችላል ላለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። ዛሬ በኤርትራ መንግስት ኢንፎርሜሽን ሚኒስቴር ድረገጽ ላይ ያወጣው ጽሁፍ ላይ ግን ሚያዝያ 30 2014 ዓ.ም ራማና ባድመ አካባቢ ከህወሓት ኃይሎች ጋር ግጭት አጋጥሞ ነበር ስለመባሉ ያለው ነገር የለም። የኤርትራ መንግስት ባስተላለፈው መልእክት በዓለም አቀፍ ሕግ የኤርትራ ሉዓላዊ ግዛት እንደሆነ ያረጋገጠውን አካባቢ ህወሓት ዳግም ለመውረር በዝግጅት ላይ ይገኛል ሲል ከሷል። የህዝብ ተወካዮች ምክር ቤት በኢትዮጵያና ቱርክ መካከል የተፈረሙ ወታደራዊ ስምምነቶችን አጸደቀ። ምክር ቤቱ ዛሬ ባካሄደው ሰባተኛ መደበኛ ስብሰባው በኢትዮጵያና ቱርክ መንግስታት መካከል የተደረገውን የወታደራዊ ማዕቀፍ ስምምነት፣ የወታደራዊ ፋይናንስ ትብብር ስምምነትና የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮልን መርምሮ አጽድቋል። ኢትዮጵያና ቱርክ የወታደራዊ ትብብር ለማድረግ የሚያስችላቸውን የወታደራዊ ማዕቀፍ ስምምነት ነሐሴ 12 ቀን 2013 ዓ.ም በቱርክ አንካራ ከተማ መፈረማቸው ይታወሳል። ስምምነቱ በሁለቱ ሀገሮች መካከል በመከላከያ ዘርፍ የሚደረገውን ግንኙነት የሚመራበትን ግልጽ ማዕቀፍ ለመፍጠር ያለመ ነው። አዋጁ በመከላከያ ኢንዱስትሪ፣ መረጃ ልውውጥ፣ ሎጂስቲክ፣ ጤና አገልግሎት፣ የመረጃ ስርዓትና ሳይበር ጥቃትን መከላከልና በሌሎች ተያያዥ መስኮች ላይ በትብብር ለመስራት የሚያስችሉ ድንጋጌዎችን ያካተተ ነው። በዚህም የባለሙያዎች፣ የቁሳቁስ፣ የመረጃና ልምድ ልውውጥ በስምምነቱ መሰረት ተግባራዊ ማድረግ ያስችላል። በተጨማሪ የመከላከያ ትብብር መስኮችን በተመለከተ በሁለት ሀገራት በትምህርትና ስልጠና፣ በተናጠል ወይም በጋራ በሚዘጋጁ ወታደራዊ ልምምዶች መካፈልን ያስችላል። ስምምነቱ ኢትዮጵያ የመከላከያ ኢንዱስትሪ ግብዓቶችን፣ የሎጂስቲክ አቅርቦትና ድጋፎችን እንድታገኝ እንዲሁም በሰው ኃይልና አስተዳደር ዙሪያ ልምድ እንድትቀስም እንደሚያግዝም እንዲሁ ተናግሯል። በተመሳሳይ በኢትዮጵያና ቱርክ መካከል የተደረገው የወታደራዊ የፋይናንስ ትብብር ስምምነት ሁለቱ ሀገሮች በጋራ ለመስራት የሚያስችላቸው መሆኑ ተገልጿል። ምክር ቤቱ የፋይናንስ ድጋፍ ማስፈጸሚያ ፕሮቶኮል አዋጆችን ጨምሮ ስምምነቶቹ ለኢትዮጵያ የሚያስፈልጉትን ጥቅም ላይ በመወያየት በሙሉ ድምፅ አጽድቋል። በሌላ በኩል ምክር ቤቱ በኢትዮጵያና በዓለም አቀፍ የግብርና ልማት ፈንድ መካከል ለገጠር ፋይናንስ ስርዓት ማሻሻያ መርሃ ግብር ለማስፈጸም የተደረገውን የብድር ስምምነት በ3 ተቃውሞ በ8 ድምፀ ተአቅቦ አብላጫ ድምፅ። የግፍ እስረኛው ቢንያም ታደሰ ለግንቦት 19 ተለዋጭ ቀጠሮ ተሰጠው። በሌሊት እየጠራ እንደሚመረምረው ፖሊስ አምኗል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ አባል የሆነው ወጣት ቢንያም ታደሰ ባለፈው ቀጠሮ የሰውና የሰነድ ማስረጃዎችን ለማሰባሰብ በሚል ሰበብ የ14 ቀናት የጊዜ ቀጠሮ የተፈቀደለት የአዲስ አበባ ፖሊስ ዛሬም በተመሳሳይ 14 ቀናት ጠይቋል። ሆኖም ባለፉት 2 ሳምንታት የሰበሰበውና ለችሎቱ አንዳች ማስረጃ አላቀረበም። ጠበቃ ቤተ ማርያም አለማየሁ ፖሊስ ቢንያምን በሌሊት ከእንቅልፍ ቀስቅሶ እያስወጣ ከባልደራስና ከእስክንድር ነጋ እንዲርቅ በኃይል ለማሳመን እየሞከረ መሆኑን ገልጿል።
ለ4 ቀናት ያህል በሌሊት እየተጠራ ሲንገላታ እንደሰነበተም ቢንያም ተናግሯል። ፖሊስ በበኩሉ በሌሊት የምንጠራው 24 ሰዓት ስለምንሰራ ነው ሲል አፊዟል። በቀጣዮቹ የምርመራ ጊዜያት የወጣቱን የፌስቡክ ገጽ በብሔራዊ መረጃና ደህንነት መስሪያ ቤት እንደሚያስመረምርም ተናግሯል። ለዚህ ምላሽ የሰጠው ቢንያም እያንዳንዳቸውን ጽሁፎች በፖሊስ ከፋችነት አብረን አንብበናቸዋል። ስለዚህ ከፖሊስ የተሰወረ ስላልሆነ ወደ ደህንነት መስሪያ ቤት መላኩ አስፈላጊ አይደለም። ፖሊስ ሆን ብሎ በሐሰት ክስ እኔም በእስር ቤት ለማቆየት ስለፈለገ ነው ብሏል። ፌስቡክ ሀሳቡን በመግለጽ በህገ መንግስት አንቀጽ 29 የተደነገገ መሆኑን የገለጹት ጠበቃ ቤተ ማርያም የግፍ እስረኛው በዋስትና እንዲፈታ ጠይቋል። ሆኖም ፍርድ ቤቱ ውድቅ አድርጎታል። ቢንያም እስከ ግንቦት 19 በእስር እንዲቆይም ወስኗል። ቢንያም ታደሰ በጎንደር ተከስቶ የነበረውን ግጭት ተከትሎ በአዲስ አበባ ኦርቶዶክስ ተነስ በማለት ሁከትና ብጥብጥ ፈጥረሃል በሚል የሐሰት ውንጀላ ነበር የታሰረው። ተፈጸመ ስላለው ብጥብጥ ማስረጃ ማቅረብ ያልቻለው ፖሊስ በዛሬ ችሎት ደግሞ ወንጀሉን ወደ አስተላለፋቸው መልእክቶች አዙሮ ይገኛሉ። በጉጂ ዞን የጸጥታ ችግር የተነሳ ተፈናቅለው የነበሩ ዜጎች ወደ ቀያቸው እየተመለሱ መሆኑ ተሰማ። በኦሮሚያ ክልል በጉጂ ዞን በህዝብ እንደራሴዎች ምክር ቤት በሽብርተኛነት የተፈረጀው የሸኔ ቡድን ባስከተለው የጸጥታ ችግር በ9 ወረዳዎች በርካታ ሰዎች ከቤት ንብረታቸው ከመፈናቀላቸውም ባለፈ ለረሃብና ለድርቅ ተዳርገው ቆይተዋል። ሆኖም አሁን ላይ የሸኔ ቡድን አባላት ለመንግስት እጅ እየሰጡ መሆኑ በዞኑ የጸጥታው ሁኔታ በከፊል መሻሻሉ ተገልጿል። ከዚህ ቀደም በዞኑ ከ23,000 ኩንታል በላይ ይጠበቅ የነበረው ምርት በተከሰተው ድርቅ የተነሳ ሙሉ በሙሉ በመውደሙ የአካባቢው ማህበረሰብ ለረሃብ አደጋ መዳረጉ ይታወሳል። የመጣውን አንጻራዊ መረጋጋትና ወቅቱ የግብርና ስራ የሚከናወንበት በመሆኑ ተፈናቃዮቹ ወደ ቀያቸው ተመልሰው እርሻውን እያረሱ እንደሚገኝ የዞኑ መንግስት ኮሚኒኬሽን ኃላፊ አቶ ዮሐንስ ወርቁ ተናግረዋል። በጸጥታ መደፍረስ ምክንያት ማረስ ላልቻሉና አቅም ላጡ የህብረተሰብ ክፍሎች የክረምቱ ወቅት በመምጣቱ መንግስት እርዳታ በማድረግ እርሻው እንዲታረስ እያደረገ መሆኑም ኃላፊው አክለዋል። አሁንም በአንዳንድ አካባቢዎች የሰላሙ ሁኔታ የተረጋጋ ባለመሆኑ ተፈናቃዮች በመጠለያ ጣቢያ የሚገኙ ሲሆን ተገቢው ድጋፍ እየደረሳቸው እንዳልሆነ ገልጸዋል። በዞኑ በረሃብ የተነሳ የተመዘገበ ሞት ባይኖርም ከ459 ሺህ በላይ ሰዎች ለረሃብና ድርቅ መጋለጣቸውን ብስራት ሬዲዮ መዘገቡ ይታወሳል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ቸር ያገናኘን።